ጤና ይስጥልን። እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን በመከታተል ላይ ነው የምትገኙት። ከህልውና ዘመቻው ጋር በተገናኘ ጋዜጠኞች በተለያዩ ርዕሰ ጉዳዮች ላይ ሀሳቦቻቸውን የሚያነሱበት፣ የተለያዩ ርዕሰ ጉዳዮችን በማንሳት ጥልቅ ውይይት የሚያደርጉበት የቀይ መስመር ዝግጅታችን ተጀምሯል። ከኛ ጋር ሁኑ ግብዣችን ነው። የተወዳጁ ተመልካቾቻችን፣ የዛሬው ርዕሰ ጉዳያችን የሚሆነው አሸባሪው ህወሓት የትግራይ ህዝብ ሸክም የሚል ርዕሰ ጉዳይ ነው የሚኖረን። እንደሚታወቀው እንግዲህ የህልውና ዘመቻው በማስከበር ሂደት ውስጥ እስካሁን ድረስ ለወራቶች የዘለቁ ጦርነቶች በዚህ በአሸባሪው የህወሓት ቡድን ምክንያት የተነሳ በርካቶች ወደዚህ ጦርነት ውስጥ ለተለያዩ ሁኔታዎች ውስጥ ተጋልጧል። ይህንን ጉዳይ በቆይታችን እየዳሰስን እንዘልቃለን። የሙያ ባልደረቦቼን እዚህ ስቱዲዮ ጋብዣለሁ። ጋዜጠኛ ቴዎድሮስ አለማየሁ እንዲሁም ደግሞ ጋዜጠኛ ፍሬወይኒ ገብረ ጻድቅ ከኛ ጋራ ነው የሚገኙት። እኔ ሮዛ መኮንን ውይይቱን እየመራው ከእናንተ ጋር አብረን የምንዘልቅ ነው የሚሆነው። ተመልካቾቻችን እንኳን ደህና መጣችሁ ብያለሁኝ። እንግዲህ ቀደም ሲል እንዳልነው የአሸባሪው የህወሓት ቡድን የትግራይ ህዝብ ሸክም በሚል ርዕሰ ጉዳይ ላይ ነው ትኩረት የምናደርገው። እስካሁን ድረስ በሄድንባቸው ርቀቶች በትግራይ እያደረሰው ካለው አስከፊ የሆነ ቀውስ በተጨማሪ በአጎራባች በሆኑ በአማራና በአፋር ክልሎችም ተመሳሳይ ጡዘት ውስጥ እንዲገቡ በማድረግ ረገድ በርካታ ጉዳቶችን እያደረሰ ነው የሚገኘው የአሸባሪ ቡድንና እዛ ላይ እናተኩራለን። ከዛ ጎን ለጎን ደግሞ በዓለም አቀፍ ወንጀል ጭምር ተጠያቂ የሚያደርገው ህጻናትን ለጦር ወንጀል በመዋል ወይም ደግሞ በጦርነት ውስጥ በማሳተፍ ረገድ ደግሞ ሰፊ ስራዎችን እየሰራ ነው። ከዛ ጋር ተያይዞ የዓለም አቀፉ ማህበረሰብን ብዛም ሲኮን ነው የምናይበት ሁኔታም እየተስተዋለ አይደለም። ለዚህ ማሳመኛ አድርገን በቅርቡ የወጣውን ብንመለከት በተለይ ጋርዲያን በፎቶ ሪፖርቱ ወይም ደግሞ ፎቶ ላይ መሰረት ባደረገ ዘገባው በትግራይ ያለውን ጦርነት ለማሳየት የፎቶ ሪፖርት ይፋ አድርጎ ነበረ። በዚህ ሪፖርቱ የአሸባሪ ህወሓት ቡድን ደግፎ ሪፖርት ቢያደርግም ነገር ግን ይህ ቡድን ህጻናትን ለጦርነት እያዋለ ስለመሆኑ በቂ ማስረጃዎች የሰጠም ጭምር ሆኗልና ይህንን የተወደዳችሁ ተመልካቾቻችን እንድትከታተሉት ጋብዛለሁ። ከዛ ስንመለስ ወደ ሙሉ ውይይታችን እናምራለን። ቀደም ሲል እንግዲህ በተከታተልነው ምስል ዘጋርዲያን በፎቶ ሪፖርቱ ይፋ ያደረገው ነገር አሁንም ህጻናት ለአሸባሪው ህወሓት በጦርነት እየማገዳቸው ስለመሆኑ ማሳያ ተደርጎ ይቆጠራል። በአፋር ክልል አካባቢም በተለያየ ጊዜ የተማረኩ እጃቸውን የሰጡ ህጻናትም ተመሳሳይ ነገሮችን ሲያነሱ እናውቃለን። ከዛም ጋር እያይዘን አሁን ላይ አሸባሪ ህወሓት ቡድን ዳግም ታዳጊዎችንና ህጻናትን ወደ ጦርነት ለመማገድ ዝግጅት ስለማድረጉ ተጨማሪ መረጃዎች ይፋ እየተደረጉ ነው የሚገኙትና እናንተ እስኪ ይህ ለትግራይ ህዝብ ምንድን ነው ትርጉሙ ትላላችሁ? ቴዎድሮስ ካንተ ልጀምር።
መልካም፣ አመሰግናለሁ ሮዛ። ያው በመግቢያችን ላይ እንዳስመለከትሽን በተለይ በትግራይ ክልል እየተደረገ ያለው ችግር 2013 ላይ ያየናቸው ግፎች ድጋሚ 2014ም እንደዚሁ ታቅደው ለመስራት እየተሰሩ መሆናቸውን ማየታችን በጣም የሚያሳዝን ነው። ምናልባት ለተመልካቾቻችንም እንደነዚህ አይነት ነገሮች ስናቀርብ ያው የሀገሪቱን ሁኔታ በተለይም ደግሞ ሀገር መዳንም ስላለባት በሚል እንደሆነ ታሳቢ ቢደረግ መልካም ነው ብዬ ነው የማስበው። ይህን ካልን በኋላ በነገራችን ላይ የአሸባሪው የህወሓት ቡድን እነዚህ ህጻናትን ወደ ጦርነት ሲማግድ መጀመሪያ ስቦት የነበረው የዓላማ ጽናት ስላላቸው አካባቢያቸው፣ ህዝባቸው፣ ወገናቸው እንደዚህ ሲሆን ልክ ድሮ 60ዎቹ አካባቢ ወደ ትግል ሲወጡ የነበረው አይነት ስሜት ኑሯቸው እንደወጣ አድርገው የትግራይ ህዝብን ብሎም የኢትዮጵያን ህዝብ ዓለም አቀፍ ማህበረሰቡም ሳይቀር ለማታለል የሞከሩበት ሁኔታ ማየት ትችላለሽ። በአንጻሩ ይሄ ተግባር ግን በዓለም አቀፍ ጦር ወንጀል እንኳን እንደሚያስጠይቅ በአንድ በኩል እንኳን አላየቱ ማለት ነው። So ይህንን ስታይ ይህ የአሸባሪ ቡድን ህፃናትን ለጦርነት መማገዱ ቀደም ሲል እንዳልኩሽ የዓላማ ጽናትን ለማሳየት ብሎ ቢያደርገውም በአንጻሩ ግን የትግራይ ህዝብ ምን ያህል እያስጨረሰው እያስበላው እንደሆነ ማየት እንችላለን። ጋርዲያን ይዞት የወጣን ብቻ አለ። ከዛ በፊትም እነ ሲኤንኤን፣ እነ ቢቢሲ የምዕራባውያን interest መሰረት አድርገው፣ የራሳቸውን interest መሰረት አድርገው የኢትዮጵያን ሉዓላዊነት በጠበቀ መልኩ ነገሮችን balance አድርጎ እንደማቅረብ በአንጻሩ የአሸባሪ ቡድን ልሳን እስኪመስሉ ድረስ ያቀረቡበትን መንገድ ስናይ በጣም የሚያሳዝኑ ሁኔታዎች አሉ። ይሄ ሁሉ ግን ለምን ሆነ የሚለው ነገር ማየት መልካም ነው የሚመስለኝ። ባለፉት ዓመታት የትግራይ ህዝብ እድሜውን ሙሉ ማለት ትችላለች። በተለይ ደግሞ ይሄ አሸባሪ ቡድን ወደ ስልጣን ከመጣ በኋላ እየተሸወደ እየተጭበረበረ የመጣበት ሁኔታዎችን ማየት ትችላለች። በነገራችን ላይ ህዝብ ይጭበረበራል፣ ይሸወዳል ለማለት በጣም አስቸጋሪ ቢሆንም አሸባሪ ቡድኑ ግን የሚሄድባቸው መንገዶች ወይ ደግሞ የሚጠቀምባቸው angle ኦች ህዝብን ከማታለል አልፎ ሀገርን ለማፈራረስ ትልቅ ግብዓት እየሆኑ መምጣታቸውን የሚያሳዩ መሆናቸውን ማየት እንችላለን። እሱ ብቻ አይደለም። ይሄ ቡድን ወደ ስልጣን ከመምጣቱ በፊት ሲያደርገው የነበረው ትግል የትግራይ ህዝብ መሰረታዊ የሚባሉ ችግሮችን ለመፍታት ነበር የመጣው። በዛን ሰዓት ሲታገሉ የነበረው ምናልባት አሁን ከምናያቸው እድሜ ጋር ስታነጻጽሩ በፍጹም የሚገናኝ አይደለም። አሁን እነሱ የድሮውን ታሪክ ለማገናኘት ነው። የድሮውን ታሪክ ማገናኘት የፈለጉበት ምክንያት ደግሞ ለቅስቀሳ ነው። የትግራይ ህዝብ ተነሳስቶ ከአሁን በፊት እንደዚህ አይነት ድል ተጎናጽፏል፣ አሁን ደግሞ ወደ ድል ትሄዳለህ የሚል በጣም የለየለት የሐሰት መረጃዎችን እየሰጠ ለዚህ ችግር እንዲዳረግ ማየት ትችላለች ማለት ነው። በአጠቃላይ የትግራይ ህዝብ አሁን resource ኡ አልቋል። ትግራይን ትውልድ አልባ ለማድረግ ነው by the way፣ ሌላ ምንም ultimate goal የለውም። ሄዶ ሄዶ አሁን ምንድን ነው የሚሆነው ነው የትግራይ ወጣት አልባ እንድትሆን፣ ትግራይ ህፃን አልባ እንድትሆን ማለት ነው። ነገ ተምሮ አድጎ ሀገሩን ወገኑን ሊያገለግል የሚችል ህፃን እንዲኖር አይፈልጉም እነዚህ ሰዎች። Why? Because መኖር ይፈልጋሉ እነሱ። እነሱ እንዲኖሩ ሲባል እነዚህ ህፃናት ሁሉ የሚያልቁበት ሁኔታዎችን እያየን ያለንበት ሁኔታዎች ነው ያሉት። አሁን ላይ እንግዲህ በየዕለቱ የምንሰማቸው ነገሮች አሉ። የድል ዜናዎች እየተባሉ ማለት ነው። እውነት የድል ዜናዎች ናቸው ምንድን ናቸው የሚለው ያው በተግባር እያዩ ያሉት የትግራይ ህዝብ እዚያ ያለው ራሱ ይመሰክራል። በአንጻሩ ይህንን exposure ወይ ደግሞ አሁን እኛ የምናወራውን ነገር ወይ ዓለም ላይ እየተደረገ ያለው ዓለም አቀፍ ማህበረሰብ እዛ ትግራይ ክልል ላይ እየተደረገ ያለውን ነገር ለመረዳት የሚያስችል exposure የሌላቸው ግን አሁን ትግራይ ክልል ላይ እየተደረገ ያለው ነገር በጣም ከሚገባው በላይ ልክ ያለፈ፣ ምናልባትም ቀይ መስመሩን ያለፈ ማለት ነው። ቀይ መስመር ያለፈ ብቻ አይደለም። አሁን ነገ ነገ ወዲያ ትግራይን ማን ሊያስተዳድር እንደሚችል አሳሳቢ ሁኔታ ላይ ተደርሷል። ከአሁን በፊት የፖለቲካ ልዩነት ይኖረው፣ የርዕዮተ ዓለም ልዩነት ይኖረው፣ የምንም ልዩነት ይኖረው ትግራይን ሊያስተዳድር የሚችለው ትግራዋይ ነው። ከሌላ ብሔር መጥቶ ያስተዳድር የተባለበት ምንም አይነት angle አልሰማሁም እኔ እስካሁን። በሙያዬም ያገኘሁት እንደዛ ነው። በአንጻሩ ግን ትግራይን የሚያስተዳድረው ሌላ ነው የተባለ እስኪመስል ድረስ፣ ሌላ ሊበላህ የመጣ ኃይል አለ የተባለ እስኪመስል ድረስ የትግራይ ህዝብ ከሌሎች ብሔር ብሔረሰቦች ጋር ተዋዶና ተፋቅሮ እንዳይኖር ህፃናቱን ሳይቀር እየማገዱ ለዚህ ችግር ያበቁበት ሁኔታዎች አሉና በአጠቃላይ አሁን ያለው ነባራዊ ሁኔታ፣ ትግራይ ክልል ላይ ያለው ነባራዊ ሁኔታ መቼ እንደሚያልቅ ባላቅም የትግራይ ህዝብ ግን እንዲያልቅ የፈረዱበት ቡድን መሆኑ ማየትና መረዳት ይቻላል። እነዚህ ህፃናትም በተለያየ አጋጣሚዎች እንሰማቸዋለን። በነገራችን ላይ በሚሰጧቸው interview ዎች አብዛኞቹ ተገደው የገቡ ናቸው። አብዛኞቹ እቃ አሸክመዋቸው ይልኳቸዋል። በዛ ጦርነት ግባ፣ ካልገባ ትገደላለህ እየተባለ እንደው ለሴት ያለው ክብር በድሮ በፕሮፓጋንዳው ሴቶች እንደዚህ እናበቃለን፣ እናቶች እንዲህ እናደርጋለን ምናምን የሚል ቡድን የነበረ ሰው አሁን ላይ ለሴት የሚባል ርኅራኄ የለውም። ከአንድ ቤት ሁለት ህፃን ያላት፣ ሁለት ሴት ልጅ ያላት እናት ሁለቱም ሴት ልጆቿ ለጦርነት እንድትማግድ የተገደደችበት ሁኔታዎችን ማየት እንችላለን። የምንሰማቸው interview ዎች፣ በራሳቸው አንደበት የምንሰማቸው ነገሮች ካየን ምን ያህል ጨካኝና አረመኔ እኔ ብቻ የሚል ቡድን መሆኑን ነው የሚያሳየውና በአጠቃላይ ትግራይ ክልል ላይ እየተደረገ ያለው በተለይ ህጻናቱን የማዝመቱ ሁኔታ ምናልባት የዓለም አቀፍ ማህበረሰብ በጊዜ ሂደት ያው ሲደርስበት የሚያጋልጠውና በጦር ወንጀለኝነትም የሚከሳቸው ቢሆንም እስከዛው ግን ህዝቡ እስካልነቃ ድረስ እነዚህ ችግሮች ላለመቀጠላቸው ምንም ዋስትና የለም ማለት ትችላለሽ።
አሁን በዓለም አቀፍ ደረጃም ስንመለከት ይህ የጦር ወንጀል እንግዲህ ህጻናትን በቀጥታ ነፍጥ አስታጥቆ ውትድርና ውስጥ ከመክተት ጎን ለጎን በመላላክ፣ ለአጥፍቶ ማጥፋት ዓላማ በማዋል ጭምር፣ ለመልእክት፣ ለጥበቃ፣ በጥበቃ በማቆም ጭምርና በተለያዩ በተለይ ህጻናትን ለችግር አጋልጦ ሊያሳጣቸው በሚችሉ ዘርፎች ሁሉ ከተሳተፉ የጦር ወንጀል ተደርጎ የሚቆጠርባት ዓለም ላይ ነው ያለነው። አሸባሪ ህወሓት ቡድን እነዚህን ሁሉ አልፏል። እነዚህ በመልእክት፣ በጥበቃ፣ በምናምን ከምንላቸው ባሻገር ፊት ለፊት አምጥቶ ጭምር እነዚህን ህጻናት ለሞት እየዳረገ ነው የሚገኘውና ለትግራይ እናት ይህ ምን ማለት ነው? ምን ትርጉም ይሰጣል ትያለሽ ፍሬወይኒ?
አብዛኛውን ነገር ቴዎድሮስ ገልጾታል። ግን የትግራይ እናት ጦርነቱ አሁን አይደለም የጀመረው፣ ቆይቷል በጣም። እና መጀመሪያ ላይ የወጡ ወጣቶች፣ ህጻናት የት ነው ብሎ የጠየቀም ያለ አይመስለኝም። እንደ እናት እንደ ማህበረሰብ ቢጠይቁ ኖሮ እያሸነፍን ነው፣ እየደመሰስን ነው ያሉ የሚነዟቸው ፕሮፓጋንዳዎች ውሸት እንደሆኑ የማይረዱ ናቸው ብዬ ለማሰብ ይከብደኛል። ምክንያቱም ትልልቅ ናቸው፣ በፖለቲካው ብዙ የሰሩ ናቸው አብዛኞቹ። እናት ሆነሽ ስታስቢው ልጅሽን መጠየቅ ካልቻልሽ፣ ቅርብ ጊዜ ሁሉም ከመከላከያ መቀሌ ለቆ ከወጣ በኋላ ከተደበቁበት የገበሬ ቤት ነው የመጡት። አንዳቸውም ውጊያው ላይ አልነበሩም። ከመሪ እስከ ጸጥታው ጀነራሎች ምናምን የሚሏቸውም ጭምር ማለት ነው፣ አዋጊዎቻቸውም ጭምር ከተደበቁበት አርሶ አደር ቤት ነው የወጡት እንጂ አንዳቸውም ውጊያው ላይ አልነበሩም። ውጊያው ላይ የነበሩት ህጻናትና ወጣቶች ናቸው። የት አሉ ልጄ ብሎ እንዴት አይጠይቅም ሰው? መቀሌ ሲመለሱ ዶክተር ደብረጽዮን የት አለ፣ ጌታቸው ረዳ የት አለ እያሉ መሪዎችን ከሚጠይቁ አንዳቸውም ጉዳት ሳይደርስባቸው የአካል መጎሳቆል እንጂ ላያቸው ላይ የምታዩ የተመታም የተጎዳም አይደለም። የት አለ ልጄ ብሎ እንዴት እናት አይጠይቅም? የታለች ብሎ አባት እንዴት ልጁን አይጠይቅም? ወጣቶች የሉም መቀሌ ላይ። ራሳቸውም አሁን እየበቃቸው ያለ ይመስለኛል። በተወሰነ መልኩ ሲያጋሩ እናያለን በየሚዲያው። እና መጠየቅ ያለበት ማህበረሰቡ ራሱ ነው። እየተቸገረ ነው ያለው። ከዚህ በፊት ከአንድ ቤት ሰባት ሰው ገብረናል እያሉ በተለያየ በአመት በመጣ ቁጥር የካቲት 11 ላይ የመጸጸት ነገር፣ ይሄን የገበርንበት ስርዓት ምናምን እያሉ ያሳዩን ነበር አይደለ? ዛሬ ስለምንድን ነው ያንን የሚደግሙት? ያቺ እናት እኮ ጎዳና ላይ ወድቃ ነበረ። ዛሬም በተመሳሳይ ነው እንደዚህ አይነት፣ ያውም ደግሞ አላማ ለሌለው፣ አገርን ለማፍረስ፣ የራስን ጥቅም ለማስከበር፣ ስልጣንን ለማስቀጠል እንጂ ለትግራይ እናት ብሎ ወይም ደግሞ ለትግራይ ሕዝብ ብሎ ያመጣው እንኳን አይደለም ይሄን ትግል። እና እኔ ህብረተሰቡ እንደ ህብረተሰብ ልጄስ ብሎ መጠየቅ መቻል አለበት። አሁን እያፈገፈገ እየሄደ ነው። መረጃዎች እንደሚወጡት ከሆነ ከአፋርና ከአማራ ክልል ላይ እየወጡ ነው ያሉት። የሚመለሱት የሚገርምሽ የተወሰኑት ናቸው። እየተመለሱ ሲሄዱ እንዳይገቡ ወደ ከተማ ይረሽኗቸዋል። ምክንያቱም እየተሸነፈ መሆኑን፣ አጠገቡ ወጣት እየሞተ መሆኑን እዛ ከተማ ላይ መነሳት ተጀመረ። እንደዚህ እየተደረገ ነው፣ የሸሹ የሄዱ ልጆች ማውራት ጀምረዋል። ይሄንን ማህበረሰቡ እንዳይሰማ ስለተፈለገ፣ ከዚህ በላይ እንዲቀጥል ስላልተፈለገ ወጣቶች ወደ እየሸሹ የሚሄዱ እንዳይገቡ እየተደረጉ ነው። ተገደው እንደገና ይመለሳሉ። አንመለስም ያሉት ደግሞ ይረሸናሉ። ይሄ ነው አሁን መረጃዎች እየወጡ ያሉት። እና ግን በቃኝ ሊል የሚገባው እንዳልሽው እናት ናት እንጂ እነሱማ ጀምረውታል። ስልጣናቸውን ተለጥቀዋል። የዘረፉትን መመለሳቸው አይቀርም። ይሄን ስለማይፈልጉ፣ መታሰር ስለማይፈልጉ በአንድ ወቅት ደብረጽዮን ተናግሮታል የራሳቸው ቴሌቪዥን ላይ፣ ልታሰር አልታሰርም ነው ያለው ቃል በቃል። ስለዚህ እሱ እንዳይታሰር ለምንድን ነው የኔ ወንድም የሚሞተው? ለምንድን ነው የኔ እህት የምትሞተው? ለምንድን ነው ልጆቻችን የሚሞቱት? ህብረተሰቡ እስከ መቼ ድረስ ነው በእንደዚህ አይነት ጨለማ ውስጥ ለምንድን ነው እይታውን የማይገልጸው? የታሰሩት እዚህ ቁጭ ብለው ማለት ግራ ነው የሚያጋባሽ። እኔ መጠየቅ ካለብን ህዝቡን እያስጨረሱት ነው ምናምን እያልን ሁላችንም እንደምና ሁሉም ሚዲያ ላይ እንደሚነገረው የተለያዩ ሰዎችም እነዛ ሰዎች ላይ አለ እነዛማ አላማ አላቸው። በቃ መትረፍና መትረፍ ነው። ራሳቸውን የ survival ጥያቄ ነው እነሱ ያለባቸው። ስለዚህ ህዝቡ ነው እኔ እንዲጠይቅ ጫና ማድረግ ካለበት እየፈለገው ነው ማለት ነው እንድንለው እኔ አሁን እያደረገኝ ያለው ዝም ካለች አንድ እናት ልጇ እየተሰዋ የደብረ ጽዮንን ህይወት ለማትረፍ፣ የጌታቸውን ህይወት ለማትረፍ፣ የእነሱን ስልጣን ለመመለስ፣ ኢትዮጵያን ለማፍረስ፣ ይሄ ከሆነ እኔ የምፈርደው ልጇን ወደምትልክ እናት ነው፣ ልጁን ወደሚልክ አባት ነው። እና ይሄ ምንም እንትን የሌለው ነገር ነው ለእኔ።
አሸባሪው የህወሓት ቡድን በተለይ ህጻናትን በጦርነት በመማገድ ሂደት ውስጥ በርካታ ገፊ የሆኑ ነገሮችን ሲጠቀም አስተውለናል። ለምሳሌ በዓለም አቀፍ ህግጋት እንደሚቀመጠው በጦር ህግጋት ውስጥ በተለይም conventional war ብለው እነሱ የሚያነሷቸው ነገሮች ቢኖሩም ነገር ግን የሰብአዊ እርዳታ ድጋፍን ካለገደብ የመስጠት፣ በውጊያ ውስጥ በሚኖሩ በሁለት በግጭት አካላት ውስጥ ባሉ የሚማረኩትን በአግባቡ የመያዝ፣ ለሴቶችና ህጻናት ለ civilians ምንም አይነት ጉዳት እንዳይኖር ከማድረግ ጀምሮ እነዚህ ነገሮች ክፍተት እንዲኖራቸውና ሰብአዊ እርዳታ የሕክምናንም ጨምሮ ካለገደብ እንዲደርስ በሚል ሁሉ የሚያስቀምጧቸው ነገሮች አሉ። ይህንን የሰብአዊ እርዳታ ጥቅም ለትግራይ እናቶች ልጆቻቸውን እንዲልኩ እስከ ማስገደድ ድረስ ደርሷል። ይህ እንግዲህ ወደኋላ ላይ በተለይ ሰፋ አድርገን የምንመለከትበት ከእርዳታ ጋር ተያይዞ የሚነሱ ጉዳዮች ቢኖሩም ነገር ግን ያለውን እውነት ስንረዳ እንደተባለው ማህበረሰብ መጠየቅ ይጠበቅበታል፣ ማንሳት አለበት። ግን በዛ ልክስ አለ ወይ የሚለው ነገር አጠያያቂ ነው። በዛ ልክስ ገፊ የሆኑ ምክንያቶች እንደ ልብ እንደዛ እንዲንቀሳቀሱ የሚያደርጉ ምክንያቶችስ አሉ ወይ የሚለውንም አብረን መጠየቅ የሚገባው ነገር ሆኖ ታገኘዋለህ። ምክንያቱም ይህ የአሸባሪ ቡድን የእርዳታ እህል እንዲደርሳችሁ በሚል ልጆቻቸውን እንዲልኩ ያስገደደባቸው ሁኔታዎች ትክክለኛ ማስረጃዎች በአፋር ክልል ወገን ጦር የተያዙ እና እጅ የሰጡ የተማረኩ ህጻናት ሲናገሩት የነበረው ነገር ነበር። እንግዲህ ያ ብቻም አይደለም። በጦር ወንጀል ውስጥ በተለይ አባብሎ በማስገባት ጭምርም ህጻናት ለራሳቸው ወሳኝ ባለመሆናቸውና እድሜ ባለመድረሱ ጭምር አባብሎ በማስገባት ጭምርም ይህም አንዱ ከጦር ወንጀል ውስጥ የሚካተት ድርጊት ሆኖ ነው የምታገኘው። ስለዚህ ይህ አሸባሪ ቡድን ነገ ላይ ትግራይ እንደ ትግራይ ተረካቢ ትውልድ እንዳይኖራት፣ ጧሪ እንዳይኖራቸው፣ ቀባሪ እንዳይኖራቸው በተለይ ትልልቅ እናቶችን እስከ ማድረስ ድረስ የደረሰ ነው። ይህ በትግል ዘመኑን ከ60,000 በላይ ወጣቶች ነው ያስጨረሰው እንግዲህ ይህ አሸባሪ ቡድን። ስለዚህ ለአንድ ዓላማ ሁልጊዜም ወጣቶችን፣ ህፃናትን እየማገደ እስከ መቼ ነው የሚዘልቀው የሚለው ነገር በተለይ ልናነሳው እንደሚገባ ነው የማስበው። የትግራይ ህዝብ ላይ ለደረሰው ጉዳትስ በጣም በርካታ ጉዳቶችን መጥቀስ ስለሚቻል ማን ነው ተጠያቂው? የትግራይ ህዝብ ሂሳብ ላወራርድ ካለ ከማን ጋር ነው እውነት ሊያወራርድስ የሚገባው የሚለውን ብናየው መልካም ነው። ቴዎድሮስ።
መልካም። በነገራችን ላይ አሁን የትግራይ ህዝብ ለደረሰው ጉዳት ማን ነው የሚጠየቀው ለሚለው ሙሉ በሙሉ TPLF መሆኑ መታወቅ አለበት። በተለይ የአንድ ዓመቱ ያለፈውን ዓመታትን ትሆና ባለፈው አንድ ዓመት 2013 ላይ ተፈጸመው በተለይ በትግራይ ክልል ላይ ደረሱ የተባሉ አበይት ክስተቶችን ስናይ ሙሉ በሙሉ ህወሓት ኃላፊነቱን መውሰድ አለበት። የጦርነቱ ጠንሳሽ ራሱ ነው። Even መንግስትም በተለያየ መንገድ ለማባበል የሞከረበትን ሂደት ማየት ትችያለሽ። እናቶችን፣ የአገር ሽማግሌዎችን፣ ታዋቂ ሰዎችን ተልኮ አልሰማም ለጦርነቱ ያለውን ዝግጁነት ያሳየበት፣ እንደውም በርካታ ቁጥር ያለው የጦር ኃይል አለን የሚል harassment ማለት harass መንግስትን harass ሀገርን እየመራ ያለ፣ እነሱ እኮ 27 ዓመታት እዚህ ሲመሩ harass እንኳን ለማድረግ ለመናገር እንኳ በጣም ብዙ ገደብ ነበረው እኮ። አሁን ግን መንግስትን ሳይቀር ነው ሀገርን የሚመራውን ህዝብን የሚያስተዳድረውን harass ሲያደርገው ነበር። ወደ ጦርነት እንዲገባ ማለት ወደ ጦርነት እንዲማገድ ሲያደርገው ነበር። ስለዚህ ይህን ስታይ ዋናው ጠንሳሹ ህወሓት ነው። እሱ ብቻ አይደለም። መንግስት እኮ አሁን ለተፈጸመው ችግር ህግ የማስከበር ተግባር ላይ እያለ አንዴ 22 ሰዓት ሲሰጥ፣ አንዴ 24 ሰዓት ሲሰጥ፣ አንዴ 48 ሰዓት ሲሰጥ፣ አንዴ 70 ምናምን ሰዓት ሲሰጥ እባካችሁን ተመለሱ እያለ እየለመነ ማለት ነው። ምክንያቱም በሁለት ወንድማማቾች ሲደረግ ያለ ውጊያ ነው። ይሄ አስፈላጊ አይደለም፣ ሀገር ያጠፋል። አሁን ይሄ እኛ እንደዚህ በምንሆንበት ሰዓት የእኛ ጠላቶች ምን ሊሆን እንደሚችሉ ስለሚታወቅ ማለት ስለዚህ የመንግስት ትዕግስት በጣም በከፍተኛ ሁኔታ ማየት ትችላለሽ። እሱ ብቻ አይደለም። ባለፈው አንድ ዓመት ውስጥ አሸባሪ ቡድን ያደረሳቸው መሰረተ ልማት ላይ ያደረሳቸውን ጥቃቶችን መመልከት ትችላለሽ። መብራት በተደጋጋሚ ይቆራረጥ ነበረ። ውሃ በተደጋጋሚ ይቆራረጥ ነበር። ሌሎች የመሰረተ ልማት የአውሮፕላን ማረፊያዎች የደረሱትን ማየት ትችላለሽ። ይህንን መሰረት አድርጎ መንግስት ወደ 100 ቢሊዮን ብር አውጥቻለሁኝ። ይሄ ለውጊያው ለምናምን አይደለም፣ ይሄ ለዚህ ብቻ ማለት ነው። 100 ቢሊዮን ብር ማለት ደግሞ የትግራይ ክልል የ8 ዓመት በጀት ማለት ነው፣ አሁን ባለው ሁኔታ ማለት ነው። ስለዚህ to this extent መንግስት ለትግራይ ህዝብ ያለውን ቁርጠኝነት እያሳየ ነበር። በአንጻሩ አሸባሪ ህወሓት ቡድን ግን አልተቀበለም። ሊቀበል why? Because የማይቀበልበት ምክንያት እሱ ሌላ ነው ዓላማው። ህዝብ አይደለም፣ ሀገር አይደለም ዓላማው። ድሮም ከመጀመሪያ ጀምሮ እሱ አልነበረም፣ አሁንም እሱ አይደለም ሊሆን አይችልም፣ ቀጣይም እሱ ሊሆን አይችልም። እስከቻለ መውጫ ነው የሚፈልገው። ወጥቶ ድጋሚ የሽብር ተግባር የሚፈጽምበት ነው የሚፈልገው። በዚህ ሰዓት እዚህ ማስተዳደር እንደማይችል ይታወቃል። የኢትዮጵያ ህዝብ ገፍቶ የላከው ስለሆነ ማለት ነው። አሁን የትግራይ ህዝብ ነው፣ የትግራይ ህዝብም ስለተያዘ ነው፣ by the way exposure ኡን ስላጣ ነው እንጂ የትግራይ ህዝብም ለመግፋት ከብዶት አይደለም። ግን አሁን በሱ ስር እስካለ ድረስ ምንም ማድረግ አይችልም። ስለዚህ የመንግስትን commitment ስታይ ለዚህ ሁሉ ችግር ተጠያቂ እራሱ TPLF ነው፣ አሸባሪ የህወሓት ቡድን ነው። እሱ ብቻ አይደለም። የተናጠል ተኩስ አቁም ስምምነት ሲደረግ ይህን እንደ ድል የሚያስብ፣ አሸነፍኩ ብሎ አደባባይ ላይ የሚወጣ፣ በነገሮች ላይ ከዛው ከጊዜያዊ አስተዳደር ላይ የነበሩ ሰዎች የነገሩኝ ነው የምነግርሽ ያለሁት ማለት ነው። እዛው አመራር ነበሩ። የትግራይ ህዝብ ማነው የመከላከያ ሰራዊት ከትግራይ ክልል ሲወጣ እነሱ እየጨፈሩ ሆይ እያሉ ሲገቡ እንዴ ምን ነካቸው? የትግራይ ህዝብ ነው የሚለው እኮ እዛ የነበረ ማለት ነው። ምን ነካቸው? ከአሁን በፊትም በዚህ ደረጃ ነበር ሲያታልሉ የነበረ ማለት ነው ሲል በእነሱ ላይ የተሳለቀበትን መንገድ ማየት ትችያለሽ። ይሄ ቃል በቃል የሰማሁትን ነው የምነግርሽ። ስለዚህ ለተኩስ አቁም ስምምነት ካልተመለሰ ይሄ natural በሆኑ disaster በጣም ተፈጥሯዊ የሆኑ ማለት ከአቅም በላይ የሆኑ ችግር ሲፈጠሩ ለነሱ መመለስ እየተገባው ራሱ ሰው ሰራሽ ራሱ የፈጠረው ጦርነት ራሱ የፈጠረው ችግር እንዴት ሊመለስ ይችላል? እራሱ የዚህ ሁሉ ተጠያቂው እራሱ TPLF ነው እንጂ መንግስትም አይተናል፣ በተግባር አይተናል። In a sense እዚህ ስላለን እዛ ስላለን ሳይሆን የነበሩት ሁኔታዎችን ስላየናቸው በተግባር ማለት። ስለዚህ እነዚህ መሰረት አድርገሽ ተጠያቂው ማን ነው ካልሽ እኔ TPLF ነው ብዬ ነው personally የማስበው። የትግራይ ህዝብ ሂሳቡን ላወራርድ ካለ ከማን ጋር ነው የሚያወራርደው ላልሽ አሁንም ከ TPLF ጋር ነው የሚያወራርደው። ለምን ካልሽ ብዙ ነገሮችን ማየት እንችላለን። ባለፉት 27 ማነው 17 ዓመታት ማለት ነው ወደ ስልጣን ከመምጣቱ በፊት ከደርግ ጋር የነበረው ትግል እንግዲህ የትግራይ ህዝብን ሲነግረው የነበረው ያለህን የልማት ጥያቄ መልስልሃለሁ፣ የተጨቁንሃል፣ ከሌሎች ብሔር ጋር እኩል አትታይም፣ የበታች ሆነሃል። ስለዚህ ይህንን ልመልስልህ እሻለሁ። ስለዚህ ልጆችህንም ስጠኝ እኔም እታገላለሁ ብሎት ነበር የገባው ኢትዮጵያ ላይ ማለት ነው። አንድ ኢትዮጵያ ላይ ነው እየሆነ ያለው። እንደዛም ሆኖ በተለያየ አጋጣሚ በፕሮፓጋንዳ በምንም ብቻ በነበረው እንትን አሸንፎ ወደ ስልጣን ከመጣ በኋላ ምንድን ነው ያደረገው ለትግራይ ህዝብ ነው? ምንም ያደረገው ነገር የለም።
የመቀሌ ህዝብ አሁንም ለአመታት እንደውም 2 አስርት ዓመታት አስቆጥሯል። ውሃ እየጠጣ አይደለም። መንግስት ሊያሰራለት ቢሞክርም መልሶ አፈረሰው። በዚህ በአንድ ዓመት ማለት ነው አፍርሶት ድጋሚ የመቀሌ ውሃ ንጹህ መጠጥ ውሃ እንዳያገኝ የደረገበት ሁኔታዎች አሉ። በነገራችን ላይ መቀሌ ያሉትን ሆቴሎች የተወሰኑትን አውቃቸዋለሁ እና ሆቴሎች ሲገቡ ባለስልጣኖች የሚገቡባቸው ማለት ነው። እዛ ላይ ያለው ውሃና ውጭ ህዝቡ የሚጠጣ ውሃ ፍጹም የተለያየ፣ ፍጹም ይሄን እንኳን ማሰብ የሚችል አይደለም። ስለዚህ የትግራይ ህዝብ ማን ጋር ነው ሊያወራርድ የሚችለው? ውሃ የሚሰጠው ማን ነው? መንግስቱ አይደል እንዴ? የሚመራው አይደል እንዴ? የሚመራው ግን እንደዚህ ሲያታለው ነበረ። ስለዚህ መጠየቅ ያለበት ማወራረድ እንደውም የትግራይ ህዝብ ብቻ አይደለም፣ የኢትዮጵያ ህዝብ ነው የምልሽ። የኢትዮጵያ ህዝብ ሂሳብን ማወራረድ ያለበት ህወሓት ላይ ነው። ይህ አሸባሪ ቡድን ላይ ነው። ምን ያላደረገው ነገር አለ? ምን ያላደረገው ነገር አለ? ምንም ያልደረሰበት ነገር የለም። እና ይሄ ነገር ማንሳት እንችላለን። ባለፉት 30 ዓመታት የትግራይ ህዝብ እንደ ህዝብ የሚፈልጋቸው ነገሮች ነበሩ እንዲመለሱለት ማለት ነው። ግን 27 ዓመታት ከቆዩ በኋላ ከገዙ በኋላ ምን እንዳሉ ታውቂያለሽ? በስብሰናል፣ ረስተንሃል፣ ስለዚህ ከዚህ በኋላ ንክስሃለን፣ ህዝባችን ከጎናችን ቁም ነው ያሉት። 27 ዓመታት ያልመለሰውን ጥያቄ አሁን በጥቂት ጊዜያት ሊመልስ፣ እነሱ እኮ በዛን ሰዓት የምታስታውሽ ከሆነ አንድ assignment በሳምንት ይሰጥሻል። ያን assignment በሳምንት ካልጨረሽ ትጠየቂያለሽ። ታውቂያለሽ? እሱ ብቻ አይደለም፣ ደህንነት መዋቅር ላይ የነበሩ ሰዎች ሲነግሩሽ እገሌ የሚባል በዚህ ሰዓት በዚህ ሰዓት መጥፋት አለበት ይለዋል። በዛ ሰዓት ካልጠፋ ይጠየቃል። To that extent ለህዝብ ያላቸውን ጭካኔ ማየት ትችላለሽ። ስለዚህ በሳምንት ካልመለሽ አንቺ የምትጠየቂ ከሆንሽ እሱ 27 ዓመታት ያልመለሰውን ድጋሚ ሌላ ዓመታት ለምንድን ነው የምሰጠው? ለምንድን ነው የማምነው? ለምንድን ነው በስብሻለሁ ስላለኝ መበስበሱን እንቀበለው የምችለው? ስለዚህ ይሄ ሁሉ እያደረገ ያለው የሴራ ፖለቲካን መሰረት አድርጎ የህዝቡን ንቃተ ህሊና ከጊዜ ወደ ጊዜ እንዳይጨምር ባለበት እንዲሆን አሊያም ወደኋላ እንዲመለስ የማድረግ ስራ እየሰራ ህዝቡን እያታለለ የኖረ ድርጅት ስለሆነ ሂሳብ ማወራረድ ካለበት እነሱ እንደሚሉት ወይ ደግሞ ለፖለቲካ ፍጆታ እንደሚያወሩት ሳይሆን መወራረድ ካለበት በራሱ ባሽ እንደውም አይበቃም፣ ጊዜ አይበቃም ይወራረድ ቢባል ነው የምልሽ። Why? Because ጥቂት ናቸው እኮ ሰዎቹ። አሁን እኮ አመራሮች እኮ ነው እያልን ያለ ነው፣ የ TPLF ን እየመሩ ያሉ ኃይሎች ናቸው። ስለዚህ እነሱ ላይ ላወራርድ ብትይ ምንድን ነው የምታወራርጀው? Already አልቀዋል እኮ፣ አርጅተዋል እኮ፣ ስርዓቱም አልቋል። ማን ጋር ነው የምታወራርጀው? ልጆቻቸው ውጭ ነው ያሉት። እነሱም ቢያዙ ጥቂቶች ናቸው። ስለዚህ የኢትዮጵያ ሕዝብ ላይ የደረሰውን ጭካናዊ ድርጊት እንዴት ነው ልታወራርድ የሚችል? እንደውም ከተቻለ ከተቻለ ነው የምልሽ የኢትዮጵያ ሕዝብ እነሱ ላይ የሚያወራርደው ሂሳብ ቢኖር እነሱ ላይ ነው፣ የትግራይ ሕዝብም ጨምሮ ማለት ነው።
ፍሬወይኒ ምን ትያለሽ?
እውነት ነው። ያን ሁለት እድል ነው እያባከኑ ያሉት። እኔ ነገሮችን እያደባበሱ መሄድም ብዙ ልክ ነው ብዬ አላስብም እና ሁልጊዜ ህዝብን መድፈር እንፈራለን። ህዝብ እንደ ህዝብ መፈረጅ ከባድ ሊሆን ይችላል። ግን መጠየቅ ካለብን ራሱ እኔ ሁልጊዜ ህዝቡ ጥቂቶች ጥቂት ናቸው። Majority ው ምን ይሰራል? በአብዛኛው ጥቂቱን እንትን ማድረግ ይቻላል፣ መሸፈን ይቻላል፣ dominate ማድረግ ይቻላል። እና የተወሰነ አካልን ማሸነፍ ያቃተው የትግራይ ህዝብ ለምንድን ነው? ማንን ነው? ምን ማለት ነው? ከማን ጋር ነው የሚያወራርደው? ከራሳቸው ከህወሀት ጋር ነው ማወራረድ ያለበት። እየገደሉበት ያሉ ልጆቹን ራሳቸው አመራሮቹ ናቸው። አሁን እንደዚህ አይነት ተጠያቂነትን ለመሸሽ ወደ ሌሎች አካላት ሌሎች ወጣቶችን አደራጅተዋል። ትግራይን የማስገንጠል የመቀሌ ዩኒቨርሲቲ መምህር የነበረ መሀሪ ዮሐንስ የሚባል ልጅ አለ። እሱ የሚመራው የሆነ ፓርቲ አለ፣ ስሙ ጠፋኝ። እሱ ፓርቲ ውስጥ ወደዛ እንትን እንዲል አድርገውታል። እነሱን ከተጠያቂነት ለማውጣት ማለት ነው። እና በእነሱ አማካኝነት ትግራይን የመገንጠል ስራ ለመስራት ከዚህ በኋላ ከኢትዮጵያውያን ጋር መኖር የለብንም፣ እኛ ትግራይን አገር ነው ማድረግ ያለብን፣ ይሄ ትግል የእኛ ትግል ነው ወደሚል ወደ እነዛ ወጣቶች shift እያደረጉት ነው፣ ተጠያቂነት ለማምለጥ ማለት ነው። ግን ይሄኛውም ትውልድ የእነሱም የፓርቲ አባላት ከዚህ የሚወጡ አይደሉም፣ አብረው በጋራ የሚጠየቁ ናቸው። ግን በፈረሰች ኢትዮጵያ ላይ እነሱ እናወራርዳለን እያሉ የሚፎክሩት ኢትዮጵያ በፈረሰች ኢትዮጵያ ላይ ትግራይ መገንባት የሚል የውሸት እንትን ነው ህዝባችን ላይ እያሰራጩ ያሉት። ያንን የሚቀበል ህዝብ ለምን? እኔ ሁልጊዜ ተጠያቂ የማደርገው mass ኡን majority ውን ነው፣ አብዛኛውን ነው። እና ሂሳብ ማወራረድ ካለበት ከአሸባሪው ፓርቲ ጋር ነው ማወራረድ፣ ቡድን ጋር ነው ማወራረድ ያለበት ብዬ ነው የማስበው። ምክንያቱም እንዳለው 27 ዓመት ክዶት የነበረ ነው። ያን ጊዜ በርካታ ወጣቶችን መስዋዕት አድርጎበታል። ሄዶ በስብሰናል ይቅር በሉን ብሎ ሲጠይቅ የኢትዮጵያን ህዝብ ይቅርታ አልጠየቀም። ያ ቡድን መግቢያው መሸሸጊያው እንዲሆን ይሄንን አቅዶለት ስለነበረ ይቅርታ ብሎ የጠየቀው ያንን ህዝብ ነው። ድጋሚ ነው ያታለላቸው። ያም ሆነ ተለመነ፣ ቴዲ እንዳለው Show አሳይተዋል። በጣም ትርኢት አሳይተውናል። አሸናፊ ነን፣ እኛ ነን ተኳሽ፣ እኛ ነን ጀግና ማለት ከነሱ ኢትዮጵያን የያዟት በእነሱ ጀግንነት እስከዛሬ የመጡ ድሎች በቃ መሰረታችን እነሱ እንደሆኑ አድርገው ነው እንትን ሲሏቸው የነበረው። በእርግጥ 40 ዓመት ቀላል አይደለም። ከኔ ከአንቺ እድሜ በላይ የተሰራበት ማህበረሰብ ነው እና ያን ሁሉ ነገር ብለዋቸው ወደ ጦርነት ካስገቧቸው በኋላ መጨረሻ መቀሌ ለቀው ሲወጡ ሸውደዋቸው ነው የወጡት። ትልቅ የጦር ጀነራል ማርከናል አሏቸው በውሸት። በዚህ ሰዓት መቀሌ ላይ ከፍተኛ የሆነ ጭፈራ ነበረ። ህዝቡ ሲጨፍር እነሱ በፓትሮል ከተማውን ለቀው ነው የወጡት፣ ወዳዘጋጁት ጫካ ማለት ነው። ይህን ሲያደርጉ ምክንያቱም እነሱ እየወጡ ህብረተሰቡ ቢያያቸው ወዴት ልትሄዱ ነው ብሎ ሊይዛቸው ሆነ። የግድ መሸወድ ስለነበረባቸው ህብረተሰቡን ሸወዱ። ህብረተሰቡ እየጨፈረ እነሱ በፓትሮል ከተማውን ለቀው ወጡ። በኢትዮጵያ ቴሌቪዥን መቀሌን መከላከያ እንደተቆጣጠረ ሲነገር ሁሉም ነው የደነገጠው። ያኔ አሁን ቅርብ ጊዜ ነው እንግዲህ ይሄን የሸወደሽን ቡድን ከበረሃ ስንት ሰው መስዋዕትነት ካስከፈለ በኋላ፣ መሰረተ ልማቶችን ካወደመ በኋላ፣ መቀሌ ላይ እኮ ከ1 ሚሊዮን በላይ ከተለያዩ የክልሉ አካባቢዎች ተፈናቅሎ የመጣ ስደተኛ ነበረ። ያንን ያየ ህብረተሰብ ሽሬ ላይ እንደዛ፣ አዲግራት ላይ እንደዛ፣ ይሄንን ያየ ከኔ ከአንቺ በላይ እነሱ ናቸው ያን ሁሉ መከራ እዛ ያሳለፉት። መብራት አልነበራቸውም። ድሃውም ሀብታሙም እኩል ነበረ። ገንዘብ ያለው ገንዘቡን አውጥቶ መጠቀም አይችልም ነበር። ወፍጮ አልነበራቸውም። ስልክ አልነበራቸውም። ያን ሁሉ መከራ ለ3 ወር ለ8 ወር ካሳለፍሽ በኋላ ድጋሚ መንግስት ለትግራይ አርሶ አደር ጊዜው ሳያልፍ ሚያዝያ ላይ እንትን መባል ነበረበት። ራሳቸው በትግራይ ቴሌቪዥን ዶክተር አባዲ የሚባሉ የክልሉ እርሻ ቢሮ ኃላፊ እንትን ሲሉ ነበረ። እቺ ወር ካለፈች በታሪካችን አይተን ወደማናቀው ረሃብ፣ ስደት፣ እርዛት በቃ በጣም አስከፊ ወደሆነ ከ5 እስከ 10 ዓመት ወደማንመልሰው ሁኔታ ውስጥ ነው የምንገባው እና ይሄ የፖለቲካ ጉዳይ አይደለም። እባካችሁ አስቡበት። በኢትዮጵያ አይደለም በክልሉ ዲያስፖራም ወይም ባለሀብት ቀርቶ በአገር እንኳን ሀብት ሊመለስ የማይችል ችግር ውስጥ ነው የምንገባው እና እባካችሁ የፖለቲካ ጉዳይ አይደለም፣ ለህዝባችን ስትሉ እባካችሁ እያሉ በተደጋጋሚ እንባ እያቀረራቸው ለምነዋል እኚህ ባለሙያ። ይሄንን እያየ በወቅቱ በሚኒስትሮች ምክር ቤት ያቋቋሙ ጊዜያዊ መስተዳድር ብዙ ከሌሎች ከክልሎች፣ ከፌዴራል መንግስት፣ ከክልል፣ ከበጎ ፈቃደኞች ምናምን በርካታ ነገሮችን ሲያደርግ ነበረ። ወደ ገበሬው፣ ይቅርታ፣ አርሶ አደሩ በሬም አልነበረውም። የተዘረፈው ተዘርፈዋል፣ የሞተውም ሞቶበታል ምናምን እና even እርሻ የሚያርስበት material እንኳን ስለሌለው የትራክተር ድጋፍ እንዲደረግለት፣ ሌሎች material ኦች ማዳበሪያ ምናምን ሁሉ ተጠይቆ ወደ ስራ እየተገባ ነበረ። ይሄንን እድል የነጠቀሽን ኃይል እንዴት ነው ድጋሚ አሜን ብለሽ የምትቀበዩ? እኔና አንቺ እዚህ ቁጭ ብለን የእነሱን ስቃይ ባልዋልንበት share እያደረግነው እኮ ነው ያለ ነው። ስለዚህ ለምንድን ነው በቃኝ የማይለው? ኢትዮጵያ ላይ ሊያወራርድ የሚችለው ምንም አይነት፣ ከአማራ ሕዝብ ጋር ሊያወራርድ የሚችለው ምንም አይነት ሞራልም ጥያቄም የለውም። ከአፋርም ጋር በተመሳሳይ እንደውም ይሄ መቼም ህዝብ አይጋጭም፣ ህዝብ ሁሌ ጠላት ሆኖ አይቀጥልም እንጂ በተለይ ደግሞ ኢትዮጵያ ያለን ተዋልደናል ሁላችንም እና ማንለያይ ማንራራቅ ህዝቦች ነን ስለተፈጠርን እንጂ ጠላት ነው አስቀምጦለት የሄደው። የተደረገውን እያየን ነው። አማራ ክልል ላይ፣ አፋር ክልል ላይ እየተደረገ ያለውን ይሄን ሲያደርግ ዘላለማዊ ጠላት ነው እያስቀመጠልሽ ያለው። ከኤርትራ ጋር ምን አይነት ጠላትነት፣ ለዘመናት የቆየ ጠላትነት፣ በር ዘግተው እናትና አባት ልጆች ከቤተሰቦቻቸው እንዳይገናኙ የተከፈተ ጊዜ አይተናል። ምን አይነት እንትን ውስጥ እንደነበርን እና ያንን ዙሪያውን በጠላት እንዲከበቡ፣ ሁሌ በጥርጣሬ እንድትታይ፣ ሁልጊዜ ቋንቋሽን እንዴ እኛ ሌሎች በቋንቋቸው እንዲናገሩ ሞተናል የሚል አካል በቋንቋሽ እንዳትናገሪ እያደረገሽ፣ እንድትሳቀቂ እያደረገሽ እስከ መቼ ድረስ ነው ይሄ? ማለት እዚህም ከኢትዮጵያ ከትግራይ ክልል ውጭ በመቶ ሺዎች የሚቆጠሩ የክልሉ ተወላጆች አሉ። ለምንድን ነው ዝም የሚሉት? እሺ ክልል ውስጥ ያሉት ፈርተው ሊሆን ይችላል ብለን እናስብ። ጥቂቶችም ከተፈሩ ማለት ነው። እየራበኝ ልሙት በቃ ከነሱ ጋር መቃብሬ ይሁን እንኳን ብሎም ከተቀመጠ መቶ ሺዎቹ ምንድን ነው የሚሰሩት? ማለት ለምንድን ነው እኔ ወጥቼ የማልቃወመው? በቃኝ፣ እኔ ህብረተሰቤ ቤተሰቤ እንደዚህ የሆነ ነው፣ ወጣት እያጣን ነው፣ ለምን አንልም? ለምንድን ነው ዝም የምንለው? ወይስ እየደገፍን ነው? ስለዚህ ማወራረድ ካለበት ከራሱ ከ TPLF ከዛ አሸባሪ ቡድን ጋር ነው የትግራይ ህዝብ ማወራረድ ያለበት። ጊዜም የሚሰጠው አይመስለኝም በእርግጥ፣ ምክንያቱም አሁን እንደምናያቸው የራሳቸው ሚዲያዎች፣ የራሳቸው ጋዜጠኞች በተለያየ እንትኖች share እያደረጉን ነው። ረሃብ ከሚባለው በላይ ነው ህብረተሰቡን እያጠቃው ያለው። ምክንያቱም በየት በኩል እርዳታ ይግባ፣ ሁለቱንም ኮሪደሮች ይዘዋቸዋል። መንግስት የእነሱን ክልል ለቆ ሲወጣ እንዳልኩሽ ለአርሶ አደሩ ለህዝቡም የጽሞና ጊዜ ይሁን ብሎ ነው የወጣው። እነሱ ግን ያንን ስላልፈለጉ፣ ምክንያቱም የጽሞና ጊዜ ከሰጠ ህብረተሰቡን በምን ያስተዳድረዋል? ድጋሚ ወዳልተፈለገ ነገር ስለሚከተው፣ ህብረተሰቡ እንደሚጮህበት፣ እንደሚነሳበት፣ እንደሚያጠፋቸው ስለሚያውቅ ሌላ ጦስ አማራ ክልል ላይና አፋር ክልል ላይ መጣ ማለት ነው። Busy ያደረገው ማህበረሰቡን እንደገና እንዳይጠየቅ እና ማወራረድ ካለበት የሚያወራርደው ከዛው ቡድን ጋር ነው። መጠየቅ ካለባቸው የሚጠይቁት ራሳቸውን ነው። ይህ ነው።
እንግዲህ አሸባሪው የህወሓት ቡድን በተለይ በትግራይ ላይ የነበረበት ሂደት ቀደም ሲል ርዕሰ ጉዳያችንን ስናነሳ እንደጠቀስነው ነው፣ ሸክም ሆኖ ነው የኖረው ለአመታት በትግል ዘመኑ፣ ስልጣን ላይ በነበረበት ዘመን፣ ከዛም በኋላ ደግሞ በአሸባሪነት ተፈርጆ ይህን ሁሉ ሰቆቃ በትግራይ ህዝብ ላይ፣ በአጎራባች ክልሎች ላይ እና በመላ ኢትዮጵያውያን ላይ ሲያመጣ ጭምር ይህ የአሸባሪው የህወሓት ቡድን ለትግራይ ህዝብ በበለጠ መልኩ ደግሞ ሸክም ሆኖበት ኖሯል። እንግዲህ በትግል ዘመኑ ከ60 ሺህ በላይ የሚሆኑ ወጣቶች ትግራይን ወደፊት ሊያሻግሩ የሚችሉትን ሲገብር ነበረ። ከትግራይ እናት መቀነት እየፈታ ለትግሉ አዋጡ እያለ ሲቀጥል ነበረ። ከዛ ባለፈ ለእርዳታ መለመኛ አድርጎ ምን ያህል ትግራውያኖች ህይወታቸውን እንዳጡ የምናውቀው ነገር ነው። ወደ ስልጣን ከመጣበት ጊዜም ጀምሮ ሲታገሉ የነበሩ በርካቶችን ዞር ብሎ አላያቸውም። እውነት ለመናገር ጥቂት አመራሮች ናቸው አዲስ አበባ ገብተው በእነሱ ሰርክል ውስጥ የነበሩትን ሁልጊዜም እንደምለው ተጠቃሚ ሲያደርጉ፣ በሙስና ይዘው ይችን ሀገር ፈርጣማ የሆኑ የባለሀብቶች በተለይም ከነሱ ጋር የተገናኙ እንዲመሯት ሲያደርጉ የሰነበቱት። ስለዚህ የትግራይ ህዝብ ከሌላው ህዝብ በተለየ ተጠቃሚ ሆኖ አያውቅም በስርዓቱ። የትግራይ ህዝብ የተሻለ እንኳ ውሃ እንዳልከው ቴዎድሮስ ቀደም ሲል የመቀሌ ውሃ ፕሮጀክት ለአመታት የቆየ በጣም በርካታ ብሮች የወጡበት ነገር ግን በሙስና የተበላበትና መሻገር ያልቻለበት ፕሮጀክት ሆኖ የቆየ ፕሮጀክት ነው። የትኛው መሰረተ ልማት ነው ትግራይ ክልል ላይ ሲጠየቅ የነበረው መሰረተ ልማት የተሟላው በስልጣን ዘመኑ? የትኛው የዲሞክራሲ ጥያቄ ነው የተመለሰው? እንደርታ ላይ ካልተሳሳትኩ ሽሬ አካባቢ ላይ ይነሱ የነበሩ የዲሞክራሲ ጥያቄዎች፣ ይነሱ የነበሩ አፈና አለ፣ ሀሳባችንን እንደ ልብ መግለጽ አልቻልንም፣ የተሻለ አመራር ሊመጣ ይገባል፣ የተሻለ መልካም አስተዳደር ሊሰፍን ይገባል ሲባል ሲታረዝ ነበር ህብረተሰቡ፣ ሲታሰሩ ነበሩ፣ ሲገደሉ የነበሩም አሉ ወጣቶች በተለይ። በዚህ ሂደት ውስጥ እንግዲህ በስልጣን ዘመኑ በተለያየ መንገድ ተቃውሞ ያሰሙ የነበሩትን ሲያገል ነበር፣ ለስልጣን መገዳደር ይሆናል በሚል ማለት ነው። እንደተባለው በኢኮኖሚውም ተጠቃሚ ሳያደርገው ቆይቷል። የትግራይ ህዝብ በሴፍትኔት ሁልጊዜ ተረጂ እንዲሆን አድርጎት እኮ ነው የወጣው የአሸባሪ ህወሓት ቡድን በስልጣን ዘመኑ። የትኛውም የተሻለ ኢኮኖሚ ሳይመሰርት ሁልጊዜም የተሻለ ስራ መስራት እንዳይችል አድርጎት ነው የወጣው። እና ይህ ጉዳይ እንግዲህ በስልጣን በነበረበት ዘመን ነው። ከስልጣን በፊትም እንዳልነው ተመልክተናል። አሁን ላይ ደግሞ በአሸባሪነት በተፈረጀበት ጊዜ ደግሞ ህጻናትን ካለ ትውልድ ትውልድ እየገደለ ሀገር ትግራይ እንዳትተዳደር ቀጣይ ትውልድ እንዳይረከባት እያደረገ እያጠፋ ያለ ቡድን ነው። እጽ በመጠቀም ረገድ በርካታ ጥሰቶችን ሲፈጽም እንደነበረ እናውቃለን። ያ ብቻ አይደለም እንግዲህ የትግራይ ህዝብ መልሶ ነገ የሚጠቀምበትን መሰረተ ልማቶች ሲያወድም ነበረ። የተከዜ ድልድይን ጨምሮ የአክሱም በተመለከተ በርካታ ጥሰቶችን ሲያደርግ ነበረና
አሁን ደግሞ ሰራ ነው ብለው ራሱ ሌላ ፖለቲካ አጀንዳ ያመጡበት ሁኔታዎች አሉ። ራሳቸውን ያፈረሱት ድጋሚ ግን ራሳቸው እንደሰሩት አድርገው፣ እውነቴን ነው የምልሽ፣ በጣም እኮ ነው የሚያሳዝነው።
በትክክል። ስለዚህ ይህ አሸባሪ ቡድን ለትግራይ ህዝብ ምቾት ሰጥቶት የኖረ አይደለም። ከትግል ዘመኑ ጀምሮ ለተመሳሳይ ቤተሰብ ስልጣን ዘመን ይሳካ ዘንድ አሁንም ዳግም ህይወቱን እየገበረ ልጆቹን እየገበረ ነው የሚገኘው። የተበደለ ህዝብ ነው። አሸባሪ ህወሓት ቡድን ከምን ጊዜውም በላይ በድሎታል። መላው ኢትዮጵያንም በበደሉ ላለፉት 27 ዓመታት ሲገዛ የነበረበትን ሂደት እናነሳለን። ስለዚህ ይህ ቡድን ይህ አልበቃ ብሎት እንደተባለው ጠላት አስቀምጦለት ከጎረቤት አጎራባች ክልሎች ጋርም በተገናኘ ተመሳሳይ ነገር ነው የምናነሳውና ወደ አፋርና ወደ አማራ ክልል ያለውን ሁኔታ ብንመለከት ተመሳሳይ የሆኑ የሰብአዊ ቀውሶች ውስጥ እንዲገባ፣ ረሃብ እንዲከሰት፣ ዜጎች እንዲፈናቀሉ፣ ለሞት እንዲዳረጉ እያደረገ ነው የሚገኘውና ይህ አንድም ከትግራይ ጋር በተገናኘ ያለውን ወደፊት የሚኖረውንም ችግር በማምጣት ረገድ ለትግራይም በተለይ የመልሶ የዚህ እርዳታ ጋር የተገናኘ የሰብአዊ እርዳታ በአግባቡ እንዳይደርስ ከመዝጋት ጭምር በጣም በርካታ ችግሮችን እያስከሰተ ነው የሚገኘውና ከዚህ ጋር አያይዘን እንግዲህ እንዴት ነው ይህንን የአሸባሪው የህወሓት ቡድን እያደረሰ ያለውን ሂደት የትግራይ ህዝብ መቀልበስ የሚችለው የሚለውንም አብረን እናንሳ። ቴዎድሮስ ላንተ ልስጥ።
መልካም። ከዚህ ጋር ተያይዞ ምናልባት እንድናነሳው መነሻም ሊሆን እንችላል ብዬ ስላሰብኩ ነው። የምታስታውሽ ከሆነ ከዓመታት በፊት በሩዋንዳ የተፈጸመው ጥቂት ጉዳይ ተነስቶ minor የሆነች ጉዳይ እንደዛ አስተጋብቶ ምን ያህል ህዝብ እንዳለቀ ማየት ትችያለሽ። በአንጻሩ የአሸባሪው የህወሀት ቡድን አካሄድ እና አጠቃላይ ሁኔታውን ወይ ደግሞ skeleton ኑን ስታዩ በጣም መጥፎ የሆነ አካሄድ ነበረ ሲሄድ እየሄደ ያለው ማለት ነው። እስካሁንም ያለው ነገር እንደዛ ስለሆነ ማለት ነው። በነገራችን ላይ ያ እኛ ጋር እየተፈጸመ ያለው አሁን በተለይ በዚህ በአሸባሪ ቡድን እየተፈጸመ ያለው ሩዋንዳ ቢሆን ኖሮ ሩዋንዳ ፈርሳለች። እውነቴን ነው የምልሽ ፈርሳለች። በአንጻሩ የኢትዮጵያ ህዝብ ስነ ልቦናው፣ ንቃተ ህሊናው፣ ሃይማኖታዊነቱ፣ በአጠቃላይ ስብዕናው ከሌሎች አፍሪካውያን ሀገራት ማለት ይቻላል በጣም የተለየና ሰው አክባሪ ሰው ወዳድ በመሆኑ እንጂ እንደ ህወሀትማ ፈርሰናል። እንደ አሸባሪ ቡድን የትግራይ ህዝብ አልቋል። በነገሮች ላይ ቅድሚያ የሚያልቀው ነው፣ ቅድሚያ የሚጎዳው የትግራይ ህዝብ ነበረ። በዚህ ተግባር፣ በአሸባሪ ህወሀት ተግባር ቅድሚያ የሚጎዳው የትግራይ ህዝብ ነበረ። በአንጻሩ የኢትዮጵያ ህዝብ አስተዋይ ነው። ቀደም ብዬ እንደነገርኩሽ አስተዋይ በመሆኑ ደግሞ እስካሁን ቆይተናል። እሱ ብቻ አይደለም። በአፋር ክልል የአፋር ህዝብና የትግራይ ህዝብ ታሪክ ማየት ይቻላል። በየትኛውም ምክንያት ተጋጭቶም ተነካክቶም አያውቅም። አማራን ማየት ትችላለሽ። በየትኛውም መለኪያ ተነካክቶ አያውቅም። ኤርትራንም መውሰድ ትችላለሽ። ሌሎችም የሚያዋስኑትን ማለት ነው። ምንም ነገር ተፈጥሮ አያውቅም። ያ ባለመፈጠሩ እስካሁን በእነዚህ በአሸባሪ ቡድን ሲፈጸም የነበረው እነሱ ሊያዩት የፈለጉትን ወይ ደግሞ ultimate goal ኣቸው ያልተሳካበት ምክንያት ይሄ ነው እንጂ ከአሁን በፊት እንደ አልኩሽ ወይ ሌላ ችግር ተፈጥሮ ቢሆን ኖሮ ወይ ደግሞ የህዝባችን ስነ ልቦና ሌላ ነገር ሆኖ ቢሆን ኖሮ በጣም ችግር ውስጥ እንገባ ነበርና እነዚህ ነገሮች ናቸው የያዟቸው የሚለው ነገር ማየት ይቻላል እንጂ እንደ ህወሓት ተግባር አማራ ክልል ላይ እናቱ እየተገደለች፣ ወንድሙ እየተገደለ፣ አባቱ እየተገደለ ዝም ብሎ የሚያለ እንዴ? እንኳን አይደለም በዚህ ሰዓት፣ በደህናው ጊዜ እንኳን ዝም ብለሽ ለማየት አስቸጋሪ ነው የሚሆነው። Why? Because ይህ የህልውና ጉዳይ ነው። ልኖር እፈልጋለሁ። አትኖርም የሚለኝ ከሆነ feedback ሰጠዋለሁ ነው። ስለዚህ ይሄ feedback ስላልተመለሰ ተብሎ የህወሓት ሴራ ቀላል አድርጎ ማየት ቀላል ትክክል አይመስለኝም። የአማራ ክልል ህዝብና የአፋር ህዝብ ስብዕና ነው የሚያሳይሽ። ስለዚህ ለነሱ ክብር ይገባል። ለነሱ ብቻ ለመላ ኢትዮጵያ ህዝብ ክብር ይገባል። እንደ ህወሓት ተግባር አልቀናል፣ ፈርሰናል። በአንጻሩ የኢትዮጵያ ህዝብ ግን አስተዋይ ስለሆነ እስካሁን ቆይተናል። እሱ ብቻ አይደለም፣ አጀንዳዎች ይቀረጻሉ። አሁን አጀንዳዎች በህወሓት የሚቀረጹት ለምንድን ነው? ለምሳሌ አማራ ክልል ያለው የትግራይ ተወላጅ አለ፣ ሌላ ብሔር አካባቢ ያለ የትግራይ ተወላጅ አለ። እንግዲህ እነዚህ ክልሎች ላይ ያሉ የትግራይ ተወላጆች በእነሱ ላይ ጥቃት እንዲደርስ፣ እነዛ ደግሞ ጥቃት ደረሰን ብለው ደግሞ ሌላ ግብረ መልስ ሲመልሱ፣ በዚህ አጋጣሚ ያው መፈራረስ ወይ መተላለቅ እንዲፈጠር ማለት ልክ ሩዋንዳ ላይ እንዳየነው ማለት ነው። እንደዛ እንዲፈጠር ነው የሚፈለገው። እስካሁን ግን እንደዛ የሚሆንበት እነሱ የፈለገ ነገር ቢፈጥሩም የኢትዮጵያ ህዝብ ግን እንደዛ አልፈጠረምና ለዚህ ምስጋና ይገባዋል። ከዚህ ጋር ተያይዞ የሰብአዊ ድጋፍ እንኳን አይደለም፣ በነገራችን ላይ በአፋር ክልል እኮ ተፈቅዷል እኮ፣ የአፋር መንግስት ፈቅዷል እንዲገባ ማለት ነው። በአንጻሩ የሚገባው የሰብአዊ ድጋፍ ወደ ራሳቸውን የሚያስገቡት ቅድም ጠቅሰሽዋል እኮ፣ ድጋፏን ለማግኘት ሲል እናት ልጇን እንድትሰጥ ማለት ነው። Why? ልትራብ ነዋ፣ ልትሞት ነዋ። ስለዚህ ያን እርዳታ ለማግኘት ስትል ልጇን እንድትሰጥ የምትገደድበት ሁኔታዎች ተፈጥሮ ነበር እንጂ የአፋር ህዝብ ከጊዜያዊ አስተዳደሩ በነበረበት ሰዓት ለትግራይ ክልል ያለውን ለትግራይ ህዝብ ያለውን ድጋፍ ያሳየበት ሁኔታዎች አሉ። አማራ ክልልም በተመሳሳይ ማለት ሌሎች ክልሎችም ድጋፋቸውን አሳይቶ ነበር። በዚህ ሰዓት ግን ድጋፍ ቢሰጡም በየት ይግባ እኮ ነው። መግቢያ ያሳጣው ራሱ ነው። በነገርሽ ላይ መግቢያ ያሳጣው፣ እሳት አጠረው፣ መውጫ ያሳጠረው። እኔ ኮሪደር ከፍትልሃለሁ እያለ ማለት ነው። ለምን አልከፍትም ታዲያ እስካሁን? ኮሪደር ከፍትልሃለሁ እያለ ላለፉት 2 ወራት በረሃብ ቆልቶታል፣ ጨርሶታል። ስለዚህ እኔ የትግራይ ህዝብ ባለው exposure እዛ ያለው ታፍኗል፣ ግን ቢያንስ ሌላ ቦታ ያለው የትግራይ ተወላጅ ለዚህ ችግር መፍትሄ ማበጀት አለበት። ይሄ ሲሆን ነው ችግሩ ሊፈታ የሚችለው ብዬ አምናለሁኝ። ሮሲ
ፍሬወይኒ፣ ወደ አንቺ ልምጣ። አሸባሪው የህወሓት ቡድን እንግዲህ በአፋር በአማራ ህዝቦች ላይ ያደረሳቸው በርካታ ግፎች አሉ፣ በደሎች አሉ። እነዚህ ሂደቶች በሰብአዊ ድጋፍ ሂደቱ ላይ በተለይ ለትግራይ በሚደረገው የሰብአዊ ሂደት ድጋፎች ላይ ምን አይነት ተጽዕኖ ነው የሚኖራቸው? ከዛ ባለፈ ደግሞ በተለይ ይህንን የአሸባሪ ህወሓት የሚጠቀምባቸው የህዝብ ማዕበል አይነት የጦር አካሄዶችም ጭምር አሉና እነዚህን ሂደቶች ለአንዴም ለመጨረሻም ጊዜ ለመቀልበስ ከትግራይ ማህበረሰብ ምን ይጠበቃል ትያለሽ?
አዎ፣ ቀደም ሲል እንዳልሽው በአፋርና አማራ ክልል ላይ የአሸባሪው ቡድን ከመጣ በኋላ 1.7 የሚሆን ህዝብ ረሃብ ላይ ነው ያለው። ሚዲያዎችም ሰሞኑን በጣም ትኩረት ሰጥተው እየሰሩበት ነው ያለው እና ከክልሉ ከትግራይ ክልል ህዝብ አልፎ ወደ ሌሎች አጎራባች ክልሎች ለእንደዚህ አይነት መከራ ዳርጎታል ማለት ነው ህዝቡን። ወደ መጀመሪያው እንትን ስንል ትግራይ ክልል 2 ነጥብ ምናምን የሚሆነው ህዝብ መጀመሪያ በቴሌቶን ነበረ፣ ማነው በሴፍትኔት ነበር የሚተዳደረው።
በ safety net።
ቀሪውን በተወሰኑ የምዕራብና ደቡብ አካባቢ ነው ማረስና እህል ማምረት የሚችል አካባቢ የነበረው እና እሱ አካባቢ ደግሞ የዛሬ ዓመት አካባቢ አንበጣ መንጋ ሰሜኑ አካባቢ በብዛት እንትን ብሎ ነበርና 25%ቱን አንበጣ አውድሞት ነበር። ከዛ የቀረውን ሰብል ሳይሰበስብ ነው አርሶ አደሩ ወደ ጦርነት የገባበት፣ የሰሜን እዝን አጥቅቶ ማለት ነው አሸባሪው ቡድን። እና ሙሉ ለሙሉ ህዝቡን ለችግር ነው የዳረገው ማለት ነው። ረሃብ፣ የሚበላው ያጣ ሙሉ ለሙሉ ይሄን ያደረገው ራሱ አሸባሪው ነው። ከዚህ አልፎ ነው 1.7 የሚገመት ህዝባችንን አማራ ክልል ላይና አፋር ክልል ላይ አልፎ በመምጣቱ ደግሞ ለአደጋ ያጋለጠብን። ለእነዚህ ህብረተሰቦች እንኳን እንዳትደርሺ አሁንም ችግር እየሆነ ነው ያለው። እዛው አካባቢ በሚኖሩ በውስጥ ድሮም ሰግስገው ባስቀመጧቸው የራሳቸው ኃይሎች አማካኝነት ሌላውንም ህብረተሰብ እንኳን እንዳትረጂ ችግር ነው እየሆኑ ያሉት። እና ሌላው አካባቢ ይጠይቃል። አማራ ክልል እንኳን አሁን እንደዚህ አፍጥጦ መጥቶበት ቀርቶ ያን ሁሉ ትጥቅ ይዘው እዚሁ እየመሩ በነበረበት ሰዓት እንኳን በድፍረት አደባባይ እየወጣ ይቃወም ነበረ፣ ድምፅ ያሰማ ነበር፣ መቸገሩን ይገልጽ ነበረ፣ ከልጅ እስከ አዋቂ ማለት ነው። አፋር ክልል ላይም በተመሳሳይ ይቃወም ነበረ። ቀደም ብለሽ ገልጸሽዋል። ትግራይ ክልል ላይ እንዲህ አይነት ነገሮች አይስተዋሉም። ካሉም በጣም ጥቂቶች ናቸው፣ እነሱም ይታፈኑ ነበረ። ስለዚህ ሌላው አካባቢ እንደሚጠይቀው እየተራበ ነው፣ ሰሜን ወሎ አካባቢ ረሃብ ገብቷል ብሎ የሚጠይቀው እኮ ያ ማህበረሰብ ነው አይደለም። አሁን በፊት TPLF ነበረ ትመራ በነበረ ሰዓት ጫና ያደርግ የነበረው። አሁን ግን የክልሉ መሪ ላይ ነው ጫና እያደረጉ ያሉት እርዳታ እንዲያገኙ። ስለዚህ የትግራይ ህዝብ ራሱ ነው ግልብጥ ብሎ ወጥቶ እየተራብኩኝ ነው በቃህኝ ማለት መቻል ያለበት። ምን በደለ የኢትዮጵያ ህዝብ? አብሮ የኖረ ህዝብ ነው፣ አዲስ ህዝብ አይደለም። ስለዚህ የትግራይ ህዝብ ራሱ ተቃውሞ አሰምቶ ከሌላው ቀሪ የኢትዮጵያ ህዝብ ጋር እንደ ቀድሞ ተከባብረን ተዋደን በጋራ መኖር መቻል አለብንና ህዝቡ ነው አሁንም እኔ መውጣት አለበት ብዬ የማስበው።
ስለዚህ አሸባሪ የህወሓት ቡድን እያደረሰ ያለው በደል ሸክሙ በጣም ከባድ ነው በትግራይ ህዝብ ላይ። በትግራይ ህዝብ ብቻ አይደለም በደሉ፣ ለመላው ኢትዮጵያን ነው። መላው ኢትዮጵያን ከትግራይ ጎን ቆመው፣ ከህዝቡ ጎን ቆመው አብረው ይህንን አሸባሪ ቡድን ለማጥፋት ጥረቶች መቀጠል መቻል አለባቸው ባለው ልክ የሚለው አጠቃላይ የውይይታችንም ርዕሰ ጉዳይ ሆኖ ነበር የቆየው። ፍሬወይኒ ገብረ ጻድቅ እንዲሁም ደግሞ ቴዎድሮስ አለማየሁ እጅግ አድርጌ ነው ለሰዓታችሁም ለውይይታችሁም የማመሰግነው።
እኛም እናመሰግናለን።
የተወዳችሁ ተመልካቾቻችን የዛሬው የቀይ መስመር ዝግጅታችን በዚሁ ተጠናቋል። ሮዛ መኮንን ውይይቱን እየመራው ከእናንተ ጋር ቆይቼ ነበር። በያላችሁበት በሰላም ቆዩ።
ሰልፈኛ ቀኝ ለብሔራዊ ሰንደቅ ክብር በብረት ሰላም።
በዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን፣ በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ፣ ከህዝቤ እንደወጣሁ የህዝብ አጋር ሆኜ ለሰላም የጸዳው በጨዋነት ስነ ምግባር ዘብ መቆም ነው የኔ ተግባር። ቃል የገባው ለወገኔ የቁርጥ ቀን በመሆኔ ቃል ኪዳኔን አከብራለሁ፣ በጀግንነት እቆማለሁ። መለዮ ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር የማለማ፣ የማላወላውል የማላመነታ፣ ዳር ድንበር ጠባቂ ጋሻ ነኝ መከታ። ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር። ወታደር ነኝ አርበኛ መቼም የማልተኛ። ኢትዮጵያ እንድትቀጥል በብሩህ ጎዳና፣ በብሩህ ጎዳና፣ ሕገ መንግስታዊ ግዳጄ ነውና፣ ግዳጄ